العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። በዚህ ሸርሕ ዑሱል አል-ኢማን ለሼኽ ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ ደርሳችን ላይ ሶስተኛው ክፍል ባቡ ቀውሊላሂ ተዓላ ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ ኢላ የውሚል ቂያማ ወሰማዋቱ መጥወያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን በሚለው ርዕስ ስር ያሉትን ሐዲሶች እንመለከታለን። ባቡ ቀውሊላሂ ተዓላ ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን ስብሓነሁ ወተዓላ ተገቢውን ማወቅ አላወቁትም። ማ ቀደሩላህ አላህን አላወቁትም። ሐቀ ቀድሪሂ ሊታወቅ ሊያውቁት በሚገባው ደረጃ ልክ አላወቁትም። ወልአርዱ ጀሚዓን ቀብደቱሁ ምድር በጠቅላላ በሱ ጭብጥ ስር ናት። የውመል ቂያማ የቂያማ ቀን። ወሰማዋቱ መጥውያቱን ቢየሚኒህ ሰማያትም እንደዚሁ በቀኙ የተጠቀለሉ ናቸው። ሱብሓነሁ ወተዓላ ዐማ ዩሽሪኩን ጥራት ይገባው አላህ ስብሓነሁ ወተዓላ ከሚያጋሩት ነገር ሁሉ የላቀና ከፍ ያለ ነው። በሚከተሉት ሐዲሶች ላይ የምንመለከተው አላህ ስብሓነሁ ወተዓላ ሰማያትን እንዴት አድርጎ እንደሚጠቀልልና እንደዚሁም ምድርን እንደሚጨብጣት ነው። عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: يقبض الله الأرض ويطوي السماء بيمينه ثم يقول: أنا الملك أين ملوك الأرض؟ رواه البخاري. كأبي هريرة رضي الله عنه بتزجب حديث قال: سمعت رسول الله صلى الله عليه وسلم يقول يا الله ملكتኛ ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰማኋቸዋል። የቅቢዱ ላሁ ልአርض አላህ ስብሓነሁ ወተዓላ ምድርን ይጨብጣታል። ወየጥዊ ሰማአ ቢየሚኒሂ ሰማይንም በቀኙ ይጠቀልላታል። ሱመ የቁሉ ከዚያም ይላል፣ አነ ልመሊኩ ንጉሱ እኔ ነኝ። አይነ ሙሉኩ ልአርዲ የምድር ነገስታቶች የታሉ ይላል ማለት ነው። ረዋሁ ልቡኻሪ ሐዲሱን ኢማሙ ልቡኻሪ ዘግበውታል። ወለሁ ኢማም አልቡኻሪ በዘገቡት ሌላ ሐዲስ ደግሞ عن ابن عمر رضي الله عنهما كعبد الله بن عمر رضي الله عنهما بتزجب حديث عن رسول الله صلى الله عليه وسلم قال كالله ملكتኛ ነብይ صلى الله عليه وسلم ዘግቦ ያስተላልፈው قال إن الله الله سبحانه وتعالى يقبض يوم القيامة الأرض يقبض ይጨብጣል አላህ سبحانه وتعالى ይይዛል يوم القيامة የቂያማ ቀን الأرض መሬትን ወተኩኑ السማዋቱ ቢየሚኒሂ ሰማያቶቹም እንደዚሁ በቀኙ ይሆናሉ። ثم يقول ከዚያም ይላል አነ ልመሊኩ ንጉሱ እኔ ነኝ ይላል። ይህም የቡኻሪ ኢማም አልቡኻሪ ዘገባ ነው። ወፊ ሪዋየቲን ዐንሁ በሌላ ዘገባ ከዓብዱላህ ብን ዑመር አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቀረአ ሃዚሂ ልአያ ይህችን አያት አነበቡ። ዛተ የውሚን ዐለል ሚንበሪ አንድ ቀን ከዕለታት አንድ ቀን ሚንበር ላይ ሆነው ይህችን አያት አነበቡ። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያመቲ ወሰማዋቱ መጥውያቱን ቢየሚኒህ ሱብሓነሁ ወተዓላ ዐማ ዩሽሪኩን የሚለውን አያት አነበቡ። ወረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የቁሉ ሃከዛ ቢየዲሂ በእጃቸው እንደዚህ እያደረጓል። ወዩሐሪኩሃ ዩቅቢሉ ቢሃ ወዩድቢሩ ወደፊትና ወደኋላ እጃቸው እንደዚህ እያደረጉ ሚንበር ላይ ሆነው አላህ ስብሓነሁ ወተዓላ እንደዚህ እያደረገ ይነቀንቃታል በማለት ወደፊትና ወደኋላ እጃቸውን በማድረግ አሳዩ ማለት ነው። ይመጅዱ ወዩድቢሩ ዩመጅዱ ረቡ ነፍሰሁ አላህ ስብሓነሁ ወተዓላ ነፍሱን እያላቀ ማለት ነው። በእንደዚህ አይነት መልኩ ያደርጋል። አነል ጀባሩ እኔ ሀያሉ እኔ ነኝ። አነል ሙተከቢሩ ኩሩ እኔ ነኝ። አነል መሊኩ ንጉሱ እኔ ነኝ። አነል ዐዚዙ አሸናፊው እኔ ነኝ።
أنا العزيز أنا الكريم ቸሩ እኔ ነኝ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። ይህንን እየገለጹ ማለት ነው ስለ አላህ ስብሓነሁ ወተዓላ። አላህ ይህን አያት ነቢዩ ሰለላሁ ዐለይሂ ወሰለም ካነበቡ በኋላ ሚንበር ላይ ሆነው በእንደዚህ አይነት መልኩ እጃቸውን እያንቀሳቀሱ ወደፊትና ወደኋላ አላህ ስብሓነሁ ወተዓላ ምድርን እንደዚሁም ሰማይን ጨብጦ ጠቅልሎ ይላል፣ ራሱን እያላቀ ማለት ነው። አነል ጀባሩ አነል ሙተከቢሩ አነል መሊኩ አነል ዐዚዙ አነል ከሪም። ፈረጀፈ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም አልሚንበር። ነቢዩ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ ሲገልጹ እያነቃነቁ ሚንበሩ ራሱ ተነቃነቀ ነው። እሳቸው በጣም ከማነቃነቃቸው የተነሳ ፈረጀፈ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ሚንበር፣ ሚንበሩም ተርገፈገፈ ማለት ተንቀጠቀጠ። ሐታ ቁልና ለየኽረነ ቢሂ እስከምንፈራ ድረስ ማለት ነው። የሚንበሩን መንቀጥቀጥ አይተን አረ ይሄ ሚንበር ይዟቸው እንዳይወድቅ ብለን እስከምንፈራ ድረስ ማለት ነው። በእንደዚህ አይነት መልኩ ነቢዩ ሰለላሁ ዐለይሂ ወሰለም እያንቀሳቀሱ ነበረን። ورواه مسلم عن عبيد الله بن مقسم أنه نظر إلى عبد الله بن عمر. ኢማሙ ሙስሊም በዘገቡት ዘገባ ደግሞ ከዑበይድላህ ብን ሙቅሲም፣ ዑበይድላህ ብን ሙቅሲም ምን አለ? ዓብድላህ ብን ዑመርን አየው። كيف يحكي رسول الله صلى الله عليه وسلم ነቢዩን ሰለላሁ ዐለይሂ ወሰለም እያመሳሰለ ማለት ነው። قال يأخذ الله عز وجل አላህ ስብሓነሁ ወተዓላ የላቀው የሆነው ኃያሉ ጌታ አሸናፊ የሆነው ጌታ ሰማዋቲሂ ወአረዲሂ ሰማያቶቹንና ምድሮቹን ቢየደይሂ በሁለት እጆቹ ይይዛቸዋል ማለት ነው። ፈየቁሉ ምን ይላል? አነ አላህ፣ አላህ ማለት እኔ ነኝ። ወየቅቢዱ አሳቢዐሁ ወየብሱጡሃ ጣቶቹን እየጨበጠና እየዘረጋ ማለት ነው። ወየብሱጡሃ አነ ልመሊኩ ንጉሱ እኔ ነኝ ይላል። ሐታ ነዘርቱ ኢለል ሚንበሪ የተሐረኩ ሚንበሩ ሲንቀጠቀጥ እስከማይ ድረስ በእንደዚህ አይነት መልኩ ያሳይ ነበር። ሚን አስፈሊ ሸይእን ሚንሁ ከስሩ ከበታቹ በኩል እየተነቃነቀ ማለት ነው፣ ወደ ላይ ሊገለበጥ በሚል አይነት መልኩ ማለት ነው። ሐታ ኢኒ ለአቁሉ አሳቂጡን ሁወ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም እኔ እስከምል ድረስ ሐታ ኢኒ ለአቁሉ አሳቂጡን ሁወ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢዩን ሰለላሁ ዐለይሂ ወሰለም ይዞ ሊወድቅ ነው ወይ እስከምል ድረስ በእንደዚህ አይነት መልኩ ያደርጉ ነበር በሚል አብዱላህ ብን ዑመር የነቢዩን ሰለላሁ ዐለይሂ ወሰለም አገላለጽ ገልጿል ማለት ነው። ይሄ ባብ እንግዲህ ወማ ቀደሩላህ ሐቀ ቀድሪሂ አያልን የማነው የአላህን ስብሓነሁ ወተዓላ ሀያልነት ደረጃውን አላወቁትም፣ ማወቅ የሚገባቸውን ያህል አላወቁትም የሚለውን አያት በደንብ የሚያብራራ የሆነ ሐዲስ ነው ማለት ነው። እነዚህ የጠቀስናቸው ሐዲሶች ሁሉ ይህንን የሚያመላክቱ ናቸው። እነዚህን ዘገባዎች በኢማሙ ሙስሊም እንደዚሁ ኢማሙ አልቡኻሪ፣ ኢማሙ አሕመድ ዘገባ ላይ የሚገኙ ናቸው። ይህ ባብ ከኪታብ ዑሱል አል-ኢማን ጋር የሚያገናኘው ምንድነው? እሱ በአላህ ስብሓነሁ ወተዓላ ማመን የሚባለው ከእስልም ከኢማን ማዕዘናቶች ዋናው ከስድስቱ የኢማን ማዕዘናቶች ዋናው የሚነሳው በአላህ ስብሓነሁ ወተዓላ ማመን ነው። በአላህ ማመን ስንል ደግሞ በዋናነት የአላህን ስብሓነሁ ወተዓላ ባህሪዎች፣ የአላህን ስብሓነሁ ወተዓላ ሀያልነት ማወቅን የሚመለከት ነው ማለት ነው። የአላህን ስብሓነሁ ወተዓላ ጌትነቱን፣ አምላክነቱን እንደዚሁም በስም በባህሪያቱ ብቸኛ የሆነ መሆኑን ማመን ነው። ከኢማን ማዕዘናቶች መካከል አንዱ የመጀመሪያው አልኢማኑ ቢላህ የሚለው ማለት ነው። ስለዚህ ሶስቱንም የተውሂድ አይነቶች የሚጠቀልል ነው። አንድ ሰው ታዲያ ሙእሚን ተብሎ ሊገለጽ አይችልም እነዚህን የኢማን ደረጃዎች ወይም ደግሞ እነዚህን በአላህ ማመን የሚለውን ስድስቱን የኢማን ማዕዘናቶችና ከስድስቱ ማዕዘናቶች ደግሞ የመጀመሪያው አልኢማኑ ቢላህ የሚለው የአላህን ስብሓነሁ ወተዓላ ጌትነት፣ አምላክነትና በስም በባህሪያቱ ብቸኛ መሆኑን አምኖ መቀበልን ካልተቀበለ ትክክለኛ ሙእሚን ሊሆን አይችልም ማለት ነው አንድ ሰው። ስለዚህም ወማ ቀደሩላህ ሐቀ ቀድሪሂ የሚለው የአላህን ስብሓነሁ ወተዓላ ሀያልነት የሚጠቁም ሲሆን በቁርአን ውስጥ የተለያየ ቦታ ላይ ተገልጾ እንመለከተዋለን። ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱ የውመል ቂያማ የሚለው፣ በሌላ አያት ላይ ደግሞ ወማ ቀደሩላህ ሐቀ ቀድሪሂ ኢዝ ቃሉ ማ አንዘለላሁ ዐላ በሸሪን ሚን ሸይ። አላህን ስብሓነሁ ወተዓላ በትክክል ተገቢውን ማወቅን አላወቁትም፣ በፍጥረታቶቹ ላይ ምንም ነገር አላወረደም በሰው ልጅ ላይ ምንም አይነት ዋህይ አላወረደም ብለው ሽምጥጥ አድርገው ሲክዱ ማለት ነው። እንዲሁም በሌላ አያት ላይ وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون የሚለው በሱረት ዙመር ላይ የመጀመሪያው በሱረቱል አንዓም ላይ የተጠቀሰው ነው። በዚህ መሰረት ማንም ሰው የአላህን ስብሓነሁ ወተዓላ ሀያልነት በትክክል ማወቅ የሚችለው አላህ ስብሓነሁ ወተዓላ በገለጸው ልክ ነው እንጂ በራሱ ግምትና በራሱ ጥርጣሬ አይደለም ማለት ነው። ስለዚህ የፈለገ አላህን ስብሓነሁ ወተዓላ ለመግለጽ ቢሞክር ያ ነገር ያ አገላለጹ ምን አይሆንም፣ የተሟላ አይሆንም። ምክንያቱም አላህን ስብሓነሁ ወተዓላ ሙሉ ለሙሉ መግለጽ የሚችለው አላህ ስብሓነሁ ወተዓላ ብቻ ስለሆነ ማለት ነው። ከዛ በማለፍ ደግሞ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ነው አላህን መግለጽ የሚችሉት፣ አላህ ስብሓነሁ ወተዓላ በሁሉም ነገር የተሟላ ጌታ ከመሆኑ የተነሳ ማለት ነው። ማ ቀደሩላህ ሐቀ ቀድሪ ማ ዐዘሙላህ ሐቀ ተዕዚሚሂ ተብሎም ተገልጿል። ማ ዐዘሙላህ ሐቀ ተዕዚሚሂ አላህን ስብሓነሁ ወተዓላ ተገቢውን ማወቅ አላወቁትም በሚል ማለት ነው። ከዚህም በመነሳት አላህን ስብሓነሁ ወተዓላ ከተገቢውን ማላቅ አላላቁትም ማለትን ያስይዛል ብለዋል። ስለዚህ አላህን ስብሓነሁ ወተዓላ ተገቢውን ማላቅ የሚያልቀው አንድ ሰው በሱ ሲመካ፣ እሱን ብቻ ሲለምን፣ አምልኮትን ለሱ ብቻ ሲያደርግ፣ ከሱ ውጭ ያሉትን ሁሉ የሚመለኩ አካላቶችን ጥሎ በአላህ ስብሓነሁ ወተዓላ ብቻ ላይ ሲመካ ነው። እንደዚሁም አላህን ስብሓነሁ ወተዓላ እሱ በገለጸው ባህሪው ሲገልጸው ነው ማለት ነው። ስለዚህ ይህ ጉዳይ በዚህ ርዕስ ላይ በጣም ትልቅ ትኩረት ሊሰጠው የሚገባ መሆኑን የሚጠቁመን ነው። ወላሁ ተዓላ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።